ፕሮግራም ነው የመጣሁት። ያ ምንድን ነው? አንድ ሰው ጤናማ ልብ እንዲኖረው ምን ማድረግ አለበት፣ ምን መመገብ አለበት፣ ምን አለመመገብ አለበት የሚለውን እናያለን ማለት ነው። በመጀመሪያ አንድ ሰው ጤናማ ልብ እንዲኖረው ወይም ጤናማ የስኳር መጠን በሰውነት ውስጥ እንዲኖረው ወይም ጤናማ የኮሌስትሮል መጠን በሰውነቱ እንዲኖረው ወይም ጤናማ የደም ግፊት እንዲኖረው ምን ማድረግ አለበት ወይም ምን ምን መመገብ አለበት ወይም ምን አይነት ምግቦችን ከምግቡ ላይ ማስወገድ አለበት የሚለውን እናያለን ማለት ነው። መዲሞ Kitchen ነው። ከ kitchen ኣችን በተጨማሪ እንደዚህ አንዳንዴ ደግሞ ስለ ጤና ነክ ነገሮች እናወራለን ማለት ነው። ተከታተሉኝ ወደ ፕሮግራሙ። አንድ ሰው ጤናማ ልብ እንዲኖረው አትክልትና ፍራፍሬ ቢጠቀም ጥሩ ነው። በአንደኛ ደረጃ አትክልትና ፍራፍሬ መመገብ አለበት ተብሎ ይመከራል። እንደ ሙዝ፣ እንደ አቮካዶ፣ እንደ apple አይነቶችን fruit ኦች ቢጠቀም ጥሩ ነው ተብሎ ይመከራል። ሌላው ደግሞ ምንድን ነው? ሌላ መመገብ አለበት ተብሎ የሚታሰበው ጥራጥሬዎችን ነው። ጥራጥሬ እንደ ገብስ አይነቶችን፣ እንደገና ደግሞ ባቄላ ፕሮቲን ስለሆነ ማለት ነው። አተር፣ ሽምብራ ምናምን እንደዚህ አይነቶችን ቢመገብ ጥሩ ነው ተብሎ ይመከራል። ሌላ ደግሞ ምንድን ነው? አሳ ቢመገብ ጥሩ ነው። ሌላ ደግሞ ምንድን ነው? እንደ አሳ አይነት ለውዝ በጣም ጥሩ ምግብ ነው። እሱም ቢመገብ በተጨማሪ ጥሩ ነው ተብሎ ይመከራል። ከዚህ ውጭ ደግሞ ሌላ ምንድን ነው ቢመገብ እስካሁን ድረስ ያየናቸው አንድ ሰው ጤናማ ልብ እንዲኖረው እና ጤናማ የስኳር መጠን እንዲኖረው፣ ጤናማ የደም ግፊት ወይም የደም ዝውውር ሂደት እንዲኖረው፣ ኮሌስትሮሉ normal እንዲሆን፣ normal የኮሌስትሮል መጠን እንዲኖረው እነዚህን ምግቦች ቢመገብ ጥሩ ነው ብለን ከላይ ያየናቸውን ዘርዝረናል ማለት ነው። እንዳይመገብ ደግሞ ይመከራሉ ተብሎ የሚባሉት ቅቤ መመገብ የለበትም። መመገብ የለበትም ሙሉ በሙሉ ሳይሆን አብዝቶ መመገብ የለበትም። ጮማ መመገብ የለበትም። የተቀነባበሩ ስጋዎች ከምግቡ ማስወገድ አለበት። የተቀነባበሩ የፋብሪካ ምግቦች እነዚህንም ማስወገድ አለበት። ስጋም እንደነገርኳችሁ የተቀነባበሩ የፋብሪካ ስጋዎች ማለት ነው። ሌላ ደግሞ የታሸጉ ስኳርነት ያላቸው መጠጦች እንደ ለስላሳ መጠጦች ማለት ነው፣ ስኳር ያላቸው እነሱ እንዲመገብ እነሱንም እንዲጠጣ ማለት ነው አይመከርም። ሌላ አልኮል መውሰድ የለበትም። ሌላ ደግሞ ከዚህ በተጨማሪ ጨው አብዝቶ መመገብ የለበትም ወይም ሙሉ በሙሉ መመገብም ላይኖርበት ይችላል። ለምሳሌ ግፊቱ ከፍተኛ ደረጃ ላይ የደረሰ ከሆነ አንድ ሰው ይህን ምግብ ማስወገድ አለበት። የጨው restriction ሊደረግበት ስለሚችል ጨውን ከምግቡ ላይ ማስወገድ አለበት ማለት ነው። እነዚህን ከላይ ያየናቸው የምግብ አይነቶች ብቻቸው እነዚህን ነገሮች ብቻ በመተው አንድ ሰው ጤናማ ምግብ ስለተመገበ ብቻ ጤናው ሊጠበቅ ይችላል ወይ ብላችሁ ጥያቄ ልታነሱ ትችላላችሁ። ግን የአኗኗር style ኣችንን መቀየር አለብን። Life style change የሚባል ነገር አለ። ማለት የአኗኗር ዘይቤያችንን መቀየር አለብን። ያ ማለት ስፖርት፣ እነዚህን ጥንቃቄዎች እየወሰደ አንድ ሰው ስፖርት መስራት አለበት። ሌላው ደግሞ ምንድን ነው? ከስፖርት በተጨማሪ እነዚህን ነገሮች ቀጣይነት አድርጎ ምግቡን በቀጣይነት መውሰድ ነው እንጂ እንደዚህ ለወረት ለአንድ ሰሞን እንደዚህ ለማድረግ ወስኛለሁ ብሎ እንደዛ ማድረግ የለበት። እነዚህን የጀመራቸው ምግቦች እስከ life ማለት የህይወቱ መርህ አድርጎ መውሰድ አለበት ማለት ነው። እንግዲህ እነዚህንና የመሳሰሉትን አንዳንድ ነገሮች እንድንወያይ በደንብ እየተዘጋጀሁ እየመጣሁ እንዳቀርብላችሁ ከምግብ ከ kitchen ኤ በተጨማሪ ማለት ነው። አንዳንድ ስለ ጤና፣ ምክንያቱም የጤና ባለሙያም ስለሆንኩ አንዳንድ በእንደዚህ እንደዚህ እነዚህን የመሳሰሉ ምን ምግቦችን መመገብ አለብን። እዚህ ላይ የምነግራችሁ ምግብ አዳኛችንም ገዳያችንም ነው። ምግብ ጠጋኛችንም ነው፣ ሰባሪያችንም ነው። ምግብ እንድናድግም ያደርገናል፣ እንድንጫጭም ያደርገናል። እነዚህና የመሳሰሉ ነገሮችን እንድንወያይ subscribe እያደረጋችሁ አበረታቱኝ። ምን መጨመር እንዳለብኝ፣ ምን መቀነስ እንዳለብኝም ንገሩኝ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። ይህ መዲሞ Kitchen ነው። ተከታተሉኝ እና አስተያየት ስጡኝ። ምን ማቅረብ እንዳለብኝ፣ ምን መስራት እንዳለብኝ የእናንተ አስተያየት ለእኔ ብርታት ነው። አመሰግናለሁ። ደህና ሁኑልኝ። በተመሳሳይ ፕሮግራም በሚቀጥለው ጊዜ እስከምንገናኝ እወዳችኋለሁ። ቻው።